የአሜሪካ መንግስት ለኢትዮጵያ የሚሰጠውን ድጋፍ ለጊዜው ማቋረጡ ፍትሐዊነት የሌለው በመሆኑ የአሜሪካ ኮንግረስ ጉዳዩን አይቶ እርዳታው እንዳይቋረጥ እንዲያደርግ ታዋቂው የአሜሪካ የሰብአዊ መብቶች ተሟጋች ጄሲ ጃክሰን ጥሪ አቅርበዋል። ታዋቂው የሰብአዊ መብቶች ተሟጋቹ ጄሲ ጃክሰን እንዳሉት የህዳሴ ግድቡን በተመለከተ ጉዳዩ በአፍሪካ ህብረት በኩል በጥሩ ሁኔታ እየተካሄደ መሆኑን ገልጸው የአሜሪካ ጊዜያዊ እርዳታ የማቋረጥ ውሳኔ የሶስቱን ሀገራት ውይይት ይጎዳዋል፣ የህዳሴው ግድብ ጉዳይም የአፍሪካ ጉዳይ ነው ብለዋል። ጄሲ ጃክሰን አክለውም የአሜሪካ ኮንግረስ ለኢትዮጵያ እርዳታ የተከለከለበት ውሳኔን መርምሮ ሁሉንም እገዳዎች እንዲያነሳ እንጠይቃለን ብለዋል። የዓለም ባንክም ኢትዮጵያ የጀመረቻቸውን የልማት ስራዎች እንደከዚህ ቀደሙ ሁሉ እንዲደግፍ ጄሲ ጃክሰን በሰጡት ጋዜጣዊ መግለጫ ተናግረዋል። ኢትዮጵያ ግድቡን የምትገነባው የመልማት ፍላጎቷን ለማረጋገጥ እንጂ የትኛውንም ሀገር ለመጉዳት አይደለም ሲሉ ጄሲ ጃክሰን ገልጸዋል። ኢትዮጵያ በተባበሩት መንግስታት ድርጅት ስር በግብርናና በአካባቢ ጥበቃ ላይ የሚሰራውን ዓለም አቀፉን የግብርናና ባዮሳይንስ ተቋም ወይም Center for Agriculture and Bioscience International ን በአባልነት መቀላቀሏ ተገልጿል። ኢትዮጵያ 50ኛ አባል ሀገር ሆና መቀላቀሏን ያሳወቀው ተቋሙ በአባልነቷ ምክንያትም ለተቋሙ አባል ሀገራት ከሚደረጉ ድጋፎች አንስቶ ከዓለም አቀፍ ድርጅቶች ጋር በሚደረግ የዘርፉ ግንኙነት ተጠቃሚ እንደምትሆን ያስታወቀው። በኢትዮጵያ የግብርና ሚኒስቴር አማካኝነት ሲካሄድ ቆይቷል የተባለው የአባልነት ጥየቃ ሂደት ተጠናቆ በተባበሩት መንግስታት በኩል ስምምነቱ መፈረሙም የተነገረ ሲሆን የአባልነት ስምምነቱ በሀገሪቱ የሚከሰት የሰብል ተባዮችንና የመጤ አረሞችን በሽታ ለመቋቋም ያግዛል የተባለው። የግብርና ሚኒስትር ዴኤታው አቶ ሳኒ ረዲ በበኩላቸው ከ Center for Agriculture and Bioscience ጋር በንግድ፣ በገበያ ትስስርና በአቅርቦቶች ላይ አብረው እንደሚሰሩ ገልጸዋል። ዘገባው የኢዜአ ነው። የ12ኛ ክፍል ተማሪዎች አገር አቀፍ ፈተና በኦንላይን ይሰጣል ቢባልም አይነ ስውራን ተማሪዎች በቂ ዝግጅትና ስልጠና እንዳልተሰጣቸው የኢትዮጵያ አይነ ስውራን ማህበር አስታውቋል። የትምህርት ሚኒስቴር የ12ኛ ክፍል ተማሪዎችን በኦንላይን ፈተና ለመስጠት በዝግጅት ላይ ቢሆንም አይነ ስውራን ተማሪዎች ላይ በቂ ዝግጅት እንዳልተደረገና ተማሪዎቹን ይረዳል ተብሎ በትምህርት ሚኒስቴር በኩል ከተለያዩ የሀገራቱ ክፍሎች ለተውጣጡ አይነ ስውራን ተማሪዎች የተሰጠው ስልጠናም ጊዜው አጭር በመሆኑና ስልጠናው በተገቢው መልኩ ባለመሰጠቱ የታቀደለትን ግብ አለመምታቱን ማህበሩ ለአዲስ ነገር በላከው መግለጫ አስታውቋል። ለ250 አይነ ስውራን ተማሪዎች የተዘጋጀው ስልጠና ለ22 ቀናት የቆየ ቢሆንም ስልጠናው ቀን በቂ ዝግጅት ያልተደረገበትና ተማሪዎቹ ከዚህ ቀደም ከ ICT ትምህርት ባለመውሰዳቸው ስልጠናው ውጤታማ ነበር ለማለት እንደሚቸገሩ ነው ማህበሩ ያስታወቀው። በመሆኑም ተማሪዎቹ በቂ ዝግጅት ባላደረጉበት ሁኔታ ፈተናውን መስጠቱ ለተማሪዎቹ የወደፊት እጣ ፈንታ አዳጋች በመሆኑ ፈተናውን በኦንላይን መውሰድ እንደሌለባቸው ማህበሩ አሳስቧል። ወደ ሌላ መረጃ እንለፍ። በበጎ ፈቃደኛ ወጣቶች የሚመራና ትውልድ ለሰላም የተሰኘው የሰላም የንቅናቄ መርሃ ግብር መጀመሩ ተነግሯል። በመርሃ ግብሩ 1 ሚሊዮን የሚሆኑ ኢትዮጵያውያን ለሰላም ፊርማቸውን እንዲያኖሩ ይጠበቃል የተባለ ሲሆን የፊርማ ስነ ስርዓቱም የሰላም ሚኒስትሯ ሙፈሪያት ካሚል በተገኙበት በይፋ ተጀምሯል። ፊርማ ማሰባሰቡ ለቀጣዮቹ 3 ወራት የሚቀጥል ነው ያሉት አስተባባሪዎቹ ፕሮግራሙ ደግሞ ለቀጣይ 9 ወራት በሁሉም የሀገሪቱ አካባቢዎች የሚካሄድ መሆኑን ገልጸው ዓላማው ለሀገራዊ የጋራ ችግሮች በጋራ መፍትሄ በማምጣት ሰላምን ለማስፈንና የሰላም ፍኖተ ካርታ ተቀርጾ ተግባራዊ እንዲሆን ማድረግ መሆኑን አስታውቀዋል። በሂደቱ የሰላም ፕሮግራሞች ተቀርጸው በሕዝብ መካከል መተማመን ለመፍጠር፣ ልዩነቶችን በሰላም ለመፍታትና የሻከሩ ግንኙነቶችን ለማሻሻል ይሰራል ያሉት አስተባባሪዎቹ የግጭት መንስኤዎችና መፍትሄዎች እየተጠኑም የጥናት ውጤቶቹን በተመለከተ ከፖለቲካ ልሂቃንና ከሕዝቡ ጋር ምክክር ይደረግባቸዋል ብለዋል። መርሃ ግብሩ ከማንኛውም ሃይማኖት፣ ብሔርና የፖለቲካ ወገንተኝነት ነፃ ሆኖ ለኢትዮጵያ የጋራ ችግሮች የጋራ መፍትሄ ለማምጣት የሚሰራ መሆኑንና ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ሲቪክ ማህበራት ጋር በጋራ የሚሰራበት መሆኑም ተነግሯል። የኢትዮጵያ ዜና አገልግሎት ዘገባ ነው። ወደ ሌላ ዜና ደግሞ እንለፍ። የኢትዮጵያ ንግድ ባንክ ሶልጌት ትራቭል ከተሰኘው የኦንላይን የጉዞ ወኪል ጋር የክፍያ ስርዓትን የሚያዘምንና የኤሌክትሮኒክስ ክፍያን ማከናወን የሚያስችል ስምምነት መፈራረሙ ተነግሯል። ስምምነቱ የባንኩ ደንበኞች ዲጂታል በሆኑ የኤሌክትሮኒክ የክፍያ አማራጮች የበረራ ትኬት እንዲቆርጡና ቀልጣፋ አገልግሎት እንዲያገኙ የሚያግዝ መሆኑን ያስታወቀው ባንኩ አገልግሎቱም በኢትዮጵያ ንግድ ባንክ የሲቢኢ ብርና በሲቢኢ ብር ወኪሎች አማካኝነት እንዲሁም በመደበኛው የቅርንጫፍ መስኮች በኩል የሚሰጥ ይሆናል ያለው። ሶልጌት ትራቭልስ የኢትዮጵያ አየር መንገድን ጨምሮ ሀገሪቱ ውስጥ ከሚሰሩ 10 አየር መንገዶች ጋር ውል በማሰር የጉዞ ትኬቶችን በደንበኞች ምርጫ መሰረት ያቀርባል የተባለ ሲሆን፣ ደንበኞች የሚፈልጉትን አየር መንገድ ከመረጡ በኋላ 5 ደቂቃ ባልሞላ ጊዜ ውስጥ ከሂሳባቸው ተቀናሽ በማድረግ እንዲሁም በሌሎች የተዘጋጁ አማራጮች ክፍያውን መፈጸም ይችላሉ ተብሏል። በዚህም መሰረት ስማርት ስልኮችን የሚጠቀሙ ደንበኞች የጉዞ ጎ መተግበሪያ በመጠቀም አገልግሎቱን ማግኘት እንደሚችሉ የተጠቆመ ሲሆን፣ ይህን ማድረግ የማይችሉ ደግሞ ወደ 7473 የጥሪ ማዕከል በመደወል የጉዞ ቦታን ማስያዝ ይችላሉ ነው የተባለው።